ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ይቀርበናል። ዜናውን ወደ እናንተ እያደረስኩ ነው አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ የመከላከያ ኢንጂነሪንግ ኢንዱስትሪ በኢትዮጵያ አዲስ የኢንዱስትሪ ማህበረሰብ መፍጠሩን አመላካች ነው ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ሀሚቾ የጥይት ማምረቻ ፋብሪካ ተገኝተዋል። በጉብኝቱ ወቅት ፊልድ ማርሻል ብርሃኑ ባደረጉት ንግግር አዲስ የኢንዱስትሪ ማህበረሰብ መፍጠሩንም ገልጸዋል። ከመከላከያ ሰራዊት ዋና ዋና የሪፎርም አቅጣጫዎች መካከል በመከላከያ ትጥቅ ራስን መቻል አንዱ መሆኑን ጠቁመው አሁን ላይ አቅም መገንባቱንም አረጋግጠዋል። የሀሚቾ የጥይት ማምረቻ ፋብሪካን ዘመኑ በደረሰበት የዲጂታል ስርዓት ውስጥ ማስገባት ለከባድ፣ ቀላል እና መካከለኛ መሳሪያዎች የሚያገለግሉ ተተኳሾችን ማምረት ተጀምሯልም ብለዋል። በኢንዱስትሪው የተፈጠረውን አቅም ከሀገሪቱ የአቅርቦት ፍላጎት በላይ መሆኑን ያነሱት ፊልድ ማርሻል ብርሃኑ የውጭ ገበያንና ትውልድን ታሳቢ ተደርጎ መገንባቱንም አስረድተዋል። በጃፓን የኢትዮጵያ ኤምባሲ በተካሄደው 33ኛው የአፍሪካ የእስያና አረብ የኢንቨስትመንት ሪፎርም ላይ የተሳተፉ የጃፓን ባለሀብቶች ለቅድመ ኢንቨስትመንት ጥናት ወደ ኢትዮጵያ እንደሚመጡ ተገለጸ። ባለሀብቶቹ በኢትዮጵያ ልዩ የኢኮኖሚ ዞኖች ላይ ኢንቨስት ማድረግ እንደሚፈልጉ ማረጋገጣቸውን የኢንዱስትሪ ልማት ኮርፖሬሽን መረጃ አመላክቷል። በዚህ በኢትዮጵያ በማምረቻ፣ በንግድ፣ ሎጂስቲክና በሌሎች የአገልግሎት ዘርፎች ላይ ኢንቨስት የማድረግ ፍላጎት እንዳላቸውም ተገልጿል። በቅርቡ ለቅድመ ኢንቨስትመንት ጥናትና ጉብኝት ወደ ኢትዮጵያ እንደሚመጡም ተጠቅሷል። ባለሀብቶቹ በኢትዮጵያ ስራችንን ለመስራት የሚያስችል የሰለጠነ ወጣት የሰው ኃይል፣ እምቅ የተፈጥሮ ሀብት፣ ሰፊ የሀገር ውስጥና የውጭ ገበያ መዳረሻ፣ በዓለም አቀፍ ደረጃ የተገነቡ ልዩ የኢኮኖሚ ዞኖች ነጻ የንግድ ቀጣናና በዓለም አቀፍ ደረጃ የተገነቡ ልዩ የኢኮኖሚ ዞኖች ነጻ ንግድ ቀጣና መኖራቸውን በውይይቱ ላይ ተረድተናል ብለዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በበኩላቸው የኢንቨስትመንት ሂደቱን ቀልጣፋ በማድረግ በአጭር ጊዜ ውስጥ ባለሀብቶቹ ውጤታማ የሚሆኑበት መንገድ እንደሚመቻችም ተናግረዋል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ ተላለፈ። ከ3.2 ቢሊዮን ብር በላይ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ የእግድ ትዕዛዝ ማስተላለፉን የአዲስ አበባ ገቢዎች ቢሮ ገለጸ። ቁም ነገር ሽፈራው ዝርዝር አላት።
የግብር ዕዳ ያለባቸውና በተደጋጋሚ ጥሪ ቢደረግላቸውም ዕዳቸውን ለመክፈል ፈቃደኛ ያልሆኑ 62 ግለሰቦች ላይ ነው ትዕዛዙ የተላለፈው። በዚህም ቢሮ በታክስ አስተዳደር አዋጅ ቁጥር 983/2008 አንቀጽ 44 ንዑስ አንቀጽ ከ1 እስከ 3 ለተቋሙ በተሰጠ ስልጣን መሰረት ከሀገር እንዳይወጡ ለፌዴራል ኢሚግሬሽንና ዜግነት አገልግሎት ዝርዝራቸውን ማስተላለፉን አስታውቋል። ቢሮ በ2017 በጀት ዓመት የግብር ዕዳቸውን በአግባቡ ሳይወጡ የሚሰወሩ ግብር ከፋዮችን በመከታተል ግዴታቸውን እንዲወጡ ለማስቻል የዕዳ ክትትልና አስተዳደር የስራ ክፍልን በአዲስ መልክ በማደራጀት ወደ ትግበራ መግባቱን አስታውቋል። በዚህም ባለፉት 6 ወራት ከ6.4 ቢሊዮን ብር በላይ ዕዳ መሰብሰቡን ገልጿል። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በታማኝነት በመክፈል ለከተማዋ ሁለንተናዊ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ቢሮው ጥሪውን አስተላልፏል።
በዓለም አቀፍ የሴቶች ቀን ንቅናቄ ሴቶች 3.6 ቢሊዮን ብር እንዲቆጥቡ ይደረጋል ተባለ። ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ሁሉን አቀፍ ለውጦች በሴቶች ተሳትፎ ይረጋገጣል በሚል መሪ ሀሳብ በብሔራዊ ደረጃ በተለያዩ መርሃ ግብሮች እንደሚከበር ተገልጿል። ብሌን ተሾመ ዝርዝር አላት።
በዓለም አቀፍ የሴቶች ቀን ንቅናቄ ሴቶች 3.6 ቢሊዮን ብር እንዲቆጥቡ ያደርጋል ተባለ። ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ሁሉን አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ሀሳብ በብሔራዊ ደረጃ በተለያዩ መርሃ ግብሮች ይከበራል። በዓለም አቀፍ የሴቶች ቀን ንቅናቄ ሴቶች 3.6 ቢሊዮን ብር እንዲቆጥቡ ያደርጋል ተብሏል። ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ሁሉን አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ሀሳብ በብሔራዊ ደረጃ በተለያዩ መርሃ ግብሮች ይከበራል። በዓሉ በዓለም ለ114ኛ በኢትዮጵያ ደግሞ ለ49ኛ ጊዜ የፊታችን ቅዳሜ የሚከበር መሆኑን የገለጹት የሴቶችና ማህበራዊ ጉዳይ ሚኒስቴር ነው። የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ ዛሬ ለመገናኛ ብዙኃን በሰጡት መግለጫ ከለውጥ ወዲህ በኢትዮጵያ የሴቶችን መብት ለማስጠበቅ በማህበራዊና ኢኮኖሚ ረገድ ያላቸውን ተሳትፎ ተጠቃሚነት ለማረጋገጥ እንዲሁም የአመራርነት ውሳኔ ሰጭነት ሚናቸውን ለማሳደግ ጠንካራ እርምጃ መወሰዱን ጠቅሰው በዚህም በርካታ ለውጦች ነው ያሉት። የዘንድሮ ዓለም አቀፍ ቀን ይህንን ተግባር ሊያስቀጥል በሚችልበት መልኩ ፈጣንና ቀጣይነት ያለው ሁሉን አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ቃል በብሔራዊ ደረጃ በተለያዩ መርሃ ግብሮች እንደሚከበር አስታውቋል። የበዓሉ ንቅናቄ የካቲት 1 ቀን የጀመረ ሲሆን እስከ መጋቢት 30 ቀን እንደሚቀጥል ተናግረዋል። በዚህም ሴቶች በኢኮኖሚን ለማብቃት እስከ 3.6 ቢሊዮን ብር እንዲቆጥቡ ያደርጋልን ብለዋል። ለ15 ሺህ ሴቶች የብድር አገልግሎት እንደሚመቻችም ጠቁሟል። ዓለም አቀፍ የሴቶች ቀን ሴቶች በጾታ ምክንያት የሚደርስባቸው መድሎና በደል ለመታገል የሚያደርጉት ጉልህ አስተዋጽኦ ለመዘከርና ቀጣይ እድሎችን ለመፍጠር በየዓመቱ የሚከበር ታላቅ ዓለም አቀፍ ኩነት ነው ብለዋል።
ወደ ውጪ ዜናዎቻችን ስናልፍ አሜሪካ ከዩክሬን ጋር ስታደርግ የቆየችውን የወታደራዊ ደህንነት መረጃ ልውውጥ ማቋረጧን አስታወቀች። ዋሽንግተንና ኪየቭ የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የወታደራዊ ደህንነት መረጃዎች ሲለዋወጡ መቆየታቸው ተነግሯል። የፕሬዝደንት ዶናልድ ትራምፕ አስተዳደር የሁለቱ ሀገራት የደህንነት መረጃ ልውውጥ እንዲቋረጥ ውሳኔ ማሳለፉን የአሜሪካ የብሔራዊ ደህንነት አማካሪ ማይክ ዋልዝ አረጋግጠዋል። ውሳኔው ለምን ያህል ጊዜ ተግባራዊ እንደሚሆንና የደህንነት የመረጃ ልውውጥ በከፊል አሊያም ሙሉ በሙሉ ስለመቋረጡ የተገለጸ ነገር የለም ሲል ቢቢሲ ዘግቧል። አሜሪካ ያለመግባባት የተቋጨውን የዶናልድ ትራምፕና የቭላድሚር ዘለንስኪ ውይይት ተከትሎ ከቀናት በፊት ለኪየቭ የምታደርገውን ወታደራዊ ድጋፍ ማቋረጧ ይታወሳል። ትናንት በዋሽንግተን በተካሄደው የጋራ ኮንግረስ ስብሰባ ላይ ፕሬዚደንት ትራምፕ ሀገራቸው ከአሜሪካ ጋር ለመስራት ዝግጁ መሆኗን የሚገልጽ ደብዳቤ መላካቸውን ማስታወቃቸው ይታወሳል። የትራምፕ አስተዳደር አውሮፓ ለደህንነቷ አሜሪካ ላይ መተማመን እንደማትችል ማሳየቱን የአውሮፓ መሪዎች ስጋት ላይ ጥሏል። ሩሲያ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአውሮፓ ሀገራትን የዓለም ጦርነት ገደል ውስጥ ለመክተት እየገፋ ነው ስትል ከሰሰች። ስማቸው ታፈረ ዝርዝር አለው።
የትራምፕ አስተዳደር አውሮፓ ለደህንነቷ አሜሪካን መተማመን እንደማትችል ማሳየቱ የአውሮፓ መሪዎችን ስጋት ላይ ጥሏል። ሩሲያ የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን የአውሮፓ ሀገራት የዓለም ጦርነትን ገደል ውስጥ ለመክተት እየገፋች ነው ስትል ከሳለች። ሞስኮ የአውሮፓ ስጋት ሆናለች ያሉት ማክሮ ፓሪስ በታሪክ ጥፋት የምትገኘውን አውሮፓ በኒውክለር ጦሮቿ ጋሻ ሆና ለመጠበቅ ዝግጁ መሆናቸውንም ለሕዝብ ባስተላለፉት መልእክት ተናግረዋል። የዩክሬን ጦርነት ወደ ዓለም አቀፍ ግጭት መቀየሩን በመጥቀስ ፕሬዚዳንት ዶናልድ ትራምፕ ፊት ለነሳቸው ኪየቭ የተጠናከረ ድጋፍ ማድረግ እንደሚገባም አንስተዋል። ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ግንኙነታቸውን ለማደስ መፈለጋቸው አውሮፓ ለደህንነቷ አሜሪካን መተማመን እንደማትችል ማሳየት የሚጠቅሱት የአውሮፓ መሪዎች ከሰሞኑ ተከታታይ ምክክር እያደረጉም ይገኛሉ። የሩሲያ ባለስልጣናት በተለይ ከፈረንሳይና ከብሪታንያ መሪዎች የሚሰነዘሩ አስተያየቶችን ሲያጣጥሉም ሰንብተዋል። ማክሮን ንግግር ምላሽ የሰጡት የሩሲያ ሴናተር ኮንስታንቲን ኮሳቬች ማክሮን በተሳሳተ መነሻ ከፍተኛ ስህተት ያለበትን ድምዳሜ ላይ ደርሷል። ሩሲያ በዩክሬን ጦርነት የጀመረችውን የአሜሪካ መራሹን ኔቶ ወደ ሩሲያ መስፋፋት ለማስቆም እንደሆነም ግልጽ ነው ብለዋል። ሩሲያውያን መጡላችሁ በሚል ማክሮን ለዜጎቻቸውና ለአውሮፓውያን ያስተላለፉት ያለው መልእክት ምዕራባውያን ለአዲስ የዓለም ጦርነት የሚያነሳሳ መሆኑንም አብራርተዋል። ቀድሞ የሩሲያ ፕሬዝዳንት ሜድቬዴቭ ደግሞ ማክሮንን ማይክሮ የሚል የስላቅ ስያሜ የሰጠው በ2027 ከስልጣናቸው ይነሳሉ፣ ምንም ስጋት አይፈጥሩም ማለታቸውን ሮይተርስ ዘግቧል። የክሬምሊን ባለስልጣን ከሰሞኑ ከማክሮን ብሎም ከብሪታንያው ጠቅላይ ሚኒስትር ኬር ስታርመር የሚደመጡ የጦርነት ጉሰማ አስተያየቶች በጠንካራ ወታደራዊ አቋም የሚደገፍ አለመሆኑንና ሩሲያ በዩክሬን የምታደርገው እንቅስቃሴ እንደማያስቆምም ተናግረዋል። ሩሲያና አሜሪካ የዓለማችን ቀዳሚዎች የኒውክለር ጦር መሳሪያ ባለቤት ሀገሮች ሲሆኑ እያንዳንዳቸው ከ5000 በላይ የኒውክለር አረር ያላቸው ሲሆን ከዓለም ሀገራትም 88% ድርሻም ይይዛሉ ተብሏል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።